አንተ ቤት እኔ አንተ ፊት።
ህይወት ነው ያገኘኸው። የዳንክበት እንዳይቀልብህ እሺ። ህይወት ተሰጥቶ ነው። ሩቅ ብእሲ አይደለም የሞተልህ፣ አምላክ ወልደ አምላክ ነው የሞተልህ። ይሄ በጣም የከበረ ወንጌል ነው። እዚህ ጋር የሆነ ለጭብጨባ አይደለም። እዚህ ጋር ቲክቶክ ላይ መተን ጊዜያችንን የምንጨርሰው እንዲገባቸው ነው፣ እንድንረዳው ነው። ሌሎችም እንደዚህ ነው። የምታሾፉ ግን ወዮላችሁ። ስላዳመጣችሁኝ ከልብ አመሰግናለሁኝ። ስለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። ለማንኛውም ልጁ ያው ከስራ የተለየ እምነት የሞተ መሆኑን አረጋግጦ እምነት አረጋግጦ ነው የሄደው ልጁ። በቃ የሞተ ነው እምነት እና ይሄንን ነው የምለው። Thank you, thank you, thank you። በጣም ይቅርታ በሰዓት
ቀሲስ ቃለ ሕይወት ያሰማልን። የሚገርም ትምህርት ነው። ቀሲስ ቴድሮስም ቀሲስ ዲበኩሉም ክርስቶፎልም አሪፍ ነበር የያዛችሁት የነበረው። ነገር ግን ልጁ ኦርቶዶክስን ሳያውቅ በፕሮቴስታንት ቤት 10 ዓመት የቆየ ልጅ ነው። ኢዮብ ዘሚካኤል እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ብያለሁ። ቀሲስ ይፍቱኝ ይባርኩኝ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ወልደ ሰንበት እንዴት አመሸህ?
ይመስገን አለን። እንዴት ነው ቀስ?
እግዚአብሔር ይመስገን።
ኢዮብ አንድ እንግዳ አለ፣ እሱን ተቀበለው እስኪ። አንተ ደግሞ እነሱ ስለደከሙ
ኢዮብ እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን አለን ደህና። ቀሲስ እንዴት ኖት?
እግዚአብሔር ይመስገን። ቀሲስ ቴዎድሮስ እንዴት ነው? ቤተክርስቲያን ነው ያሉ?
ኧረ አይደለሁም፣ ሲያትል መጥቼ መንገድ ላይ ነኝ።
ሞቅ ደመቅ ብለዋል ብዬ ነው።
መንገድ ላይ ነኝ፣ ሲያትል ነኝ ያለሁት።
እሺ፣ በህይወት ያርጉት ድምፅ ስላለ።
ኢዮብ ተሻለን ተቀበለው። ኢዮብዬ።
እሺ ተሻለ።
ተሻለ የተሻለ እንዲሆንልህ እመኛለሁኝ።
እሺ ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን አለን። እንዴት ነህ?
እግዚአብሔር ይመስገን። ኢዮብ እንዴት ነህ?
ክብሩ ይስፋ አለን።
ቀሲስ ቅር ብሎኛል። ልጁን አላሰሩም። ያው ይሁን፣ እንደዛ እንዳታረጉኝ ነኝ።
አይ አላቅም ስላለ ትምህርት ነው የተሰጠው እኮ። አላቅም ስላለ እኮ ነው።
እኔ አላወራም። ይቅርታ፣ ለምን እሱ አላወራም።
ይኸውልህ ቆይ ቆይ ቆይ፣ እኔ ላስተባብል ኢዮብ፣ ይቅርታ። ልጁ ስለኛ ልጠይቀው ነበር ዶግማና ቀኖና። ብዙዎቹ ከቤተ ክርስቲያን ለምን ወጣችሁ ሲባሉ እርግጠኛ ሁኜ ነው የምነግራችሁ፣ አንድም ከዶግማ አይጠቅሱላችሁ። ሰውን ሃይማኖቱን እንዲቀይር የሚያደርገው ዶግማ ነው፣ ቀኖና አይደለም። So ከዶግማ ምንም ነገር ሊጠቅስልኝ እንደማይችል ስለተረዳሁኝ ዶግማና ቀኖና ለይተህ ታውቃለህ ስለው ሁለቱንም አያውቅም። Okay፣ ምንም ልጠይቀው አልችልም፣ ተውኩትና ስለ ፕሮቴስታንት እምነትህ አሁን ስላለህበት ታውቃለህ ስለው እውነት ለመናገር አላውቅም አለኝ። ይሄ ሰው ፕሮቴስታንቱን ወክዬም ባስተምር ግፍ ነው የሚሆነው። ምክንያቱም አላውቅም ብሎኛል። So የማያውቅ ከሆነ ረጋ ብሎ እንጂ እንደ ጦጣ እዚያም እዚያም እየዘለለ እኔ ከሱ ጋር ስዛለል የምውልበት ምንም ምክንያት የለኝም። ለዚያ ነው። ስለዚህ አንተም አሁንም የምትቀጥለው በዚህ አይነት መንገድ ነው። መሞገት የምትችል ከሆነ ደቂቃ ተሰጥቶህ መከራከር የምትችል ከሆነ፣ አለበለዚያ ግን መዛለል የሰሚዎችን ጆሮ ለማደንቆር ካልሆነ ምንም ጥቅም የለውም። ይሄ ወንጌል ነው። በጽሞና የመንፈስ ቅዱስን እርዳታ እየለመን የምንቀጥልበት ህይወት መሆኑን ስለተረዳን ነው። ልጁ ተስማምቶ ነው የቀጠል ነው ለማለት ነው። ተሻለ፣ አንተም ቅድም እንደተመኘሁት ስምህም ተሻለ ነው። እስመ ስም ይመርሖ በግብር ይላል። ስም ወደ ግብር ስለሚመራ I hope የተሻልክ ሰው ሆነህ እንደማገኝ ተስፋ አደርጋለሁ። ይቀጥሉ።
እሺ ተሻለ፣
ወይ።
ለምን ጴንጤ ሆናችሁ ነው ርዕሱ። በዚህ ላይ እስቲ የምትለን ነገር ካለ በለን። ለምንድን ነው ጴንጤ የሆንከው?
እኔ ጴንጤ የሆንኩ እኔ ከልጅነቴ ጀምሬ ነው ጴንጤ የሆንኩት።
ከቤተሰብ ጀምሮ ነው?
አዎ፣ ስለ ኦርቶዶክስ የሚያውቀው ምንም ነገር የለም።
እሺ።
ከቤተሰብ ጀምሮ ነው።
ኢዮብዬ፣ ኢዮባ።
እሺ ወይ።
እንደሱ ከሆነ ለምን ኦርቶዶክስ አይሆንም?
እሱንም ጥያቄ አያይዘህ እንድትጠይቅልኝ።
እሺ። ተሼ ፕሮቴስታንት የሆንከው ከቤተሰብም ጀምሮ ነው። ፕሮቴስታንት ውስጥ ደግሞ የተለያየ እምነት አለ። የትኛው denomination ላይ ነህ አንተ?
እኔ በአብ በወልድ በመንፈስ ቅዱስ አምናለሁ።
ያምናሉ አብዛኞቹ።
ማያምኑ አሉ። አዎ ክርስቲያን ሆኖ ማያምኑ አሉ።
ክርስቲያን ሆነው የማያምኑ ለምሳሌ?
አሉ። ለምሳሌ እነ ጆባዎች፣ ሐዋርያት ቸርቾች።
ማን ክርስቲያን አረጋቸው ታዲያ? እነሱን ማን ክርስቲያን አረጋቸው?
እኮ ይላሉ እኮ ነው የምልህ።
አይ እኔ የጠየቅኩህ ግን ወንጌላውያን በሚባሉት ውስጥ ነው እንጂ ጆቫንም Only Jesus ንም አይደለም። ለማንኛውም እነሱም ክርስቲያን አይደሉም። ጥያቄ ግን ለምሳሌ ጴንጤ የሚባለው ውስጥ በተለምዶ ወይንም ደግሞ ወንጌላውያን የሚባሉት ውስጥ የተለያየ denomination አለ። አንተ የትኛው ጋር ነህ ማለቴ ነው። ቃለ ሕይወት ነህ? መካነ ኢየሱስ ነህ? ባፕቲስት ወይስ ምንድን ነህ?
እኔ ሙሉ ወንጌል church ነው።
Okay፣ ሙሉ ወንጌል። እሺ፣ አሁን ምንድን ነው የምጠይቅህ? ፕሮቴስታንት ውስጥ ፕሮቴስታንት ነህ። ፕሮቴስታንት ውስጥ ደግሞ የተለያየ እምነት አለ። ትክክለኛው እምነት ይሄ ነው እንድትል ያደረገህ ምንድን ነው? ከሌሎቹ ማለት ነው ለይተህ እኔ የቃለ ሕይወትን ነው የምከተለው እንድትል ያደረገህ ምንድን ነው? ምክንያቱም ከቤተሰቦች የወረስከው ስለሆነ።
አሁን ይኸውልህ ቃለ ሕይወትም መካነ ኢየሱስም እያንዳንዱ መሰረታቸው በጌታ በኢየሱስ ክርስቶስ ማመናቸው ነው።
ማመን የሚለው ማመን የሚለውን ተርጉምልኛል።
እሱን አሁን ቅድም ተመስገን ተመስገን ወንድማችን ተመስገን ወደ ጠየቀው ጥያቄ ብትገባልኝ ደስ ይለኛል።
አገባለሁ። ቆይ አሁን የምጠይቅህን መልስልኝ። ማመን የሚለውን ተርጉምልኝ። ምን ብሎ ነው የሚያምነው? ምንድን ነውስ የሚታመነው?
እውነት፣ መንገድ፣ ሕይወት ኢየሱስ ክርስቶስ እንደሆነ፣ ከሱ ውጭ ሌላ መንገድ እንደሌለ።
እሱ ያስተማረውን ትምህርትስ ማመን የመዳን መሰረት ነው?
እና መዳን እኔ የጸጋ ነው። ማለትም ሰው ኢየሱስ ክርስቶስ የሰራለት ስራ
የመዳን መሰረት ነው ወይ? እሱ ጌታ ያስተማረውን ትምህርት ማመን ነው ያልኩ። ጌታ ያስተማረውን ትምህርት የመዳን መሰረት ነው ወይ?
ግድ ነው፣ ማመን አለብን። ጌታ ያስተማረው
እሺ፣ ጌታ ያስተማረው ትምህርት ላይ አንተና መካነ ኢየሱስ የተለያየ እምነት አላችሁ። ጌታ ያስተማረው ትምህርት ላይ ለምሳሌ ቅድም ቀሲስ የጠቀሱት ያመነ የተጠመቀ ይድናል የሚለውን አንተ ስታምንና መካነ ኢየሱሶች ሲያምኑ ይለያያል። ከሁለት አንዳችሁ የማን ነው ልክ? የማን የጌታን ትምህርት የተቀበለ?
ለምሳሌ አምኖ የተጠመቀ።
አምኖ የተጠመቀ ምን
እኔ አምኜ ነው የተጠመቅኩት።
ይድናል ነው አይደል የሚለው?
አምኜ ስለተጠመቅኩ ሌሎች ደግሞ አምኖ ስላልተጠመቁ አይድኑም።
እምነት ለድህነት ነው። በዛ ክፍል መሰረት እምነት ለድህነት ነው።
ያመነ ሰው ነው የሚጠመቀው። ያላመነ አይጠመቅም።
ምን ያደረገ ይጠመቃል አይደለም ጥያቄ፣ ቅደም ተከተል አይደለም የጠየቅኩ። እምነት ለድህነት ነው ወይ በዛ ክፍል መሰረት?
እኔ ደግሞ እያልኩ ያለ የዳነ ሰው ነው የሚጠመቀው እያልኩ ነው።
አዎ እሱን ሰምቻለሁ። እኔ የጠየቅኩህ እምነት ለድህነት ነው ወይ?
አይደለም።
እምነት ለድህነት አይደለም።
አይደለም። ጥምቀት አይደለም ያልከው?
ምን አለ ብትሰማኝ። አሁን ገና ለገና እንዲህ ይላል በሚል እምነት ለድህነት ነው ወይ ብዬ ጠይቄ አይደለም አልከኝ እና እሺ፣ ለማንኛውም እምነት ነው የጠየቅኩ። እምነት መልስልኝ። እሺ።
እኮ የእምነት ለድህነት ነው። በቃ የዳነ ሰው ነው የሚጠመቀው።
እሺ፣ እምነት ለድህነት ነው። እሺ፣ እምነት ለድህነት ነው። ጌታ ሲናገር ለድህነት ብሎ ሲጠቅስ እምነትና ምን አለ?
ጥምቀት።
ሁለቱም ለድህነት ናቸው።
እኮ የዳነ ሰው የሚገልጽበት ባህሪ ነው።
ሁለቱም ለድህነት ናቸው ወይ?
ይኸውልህ መሰረቱ አሁን እያልኩ ያለው ሰው
ሁለቱም ለድህነት ናቸው ወይ?
በክርስቶስ ኢየሱስ እንዳመነ ወይ ያው
ተሻለ ተሻለ። ሁለቱም ለድህነት ነው ወይ ነው የኔ ጥያቄ።
አይደለም። እሺ።
የቱ ነው ለድህነት?
እምነት።
ለምን ነጠልከው? ክርስቶስ ሳይነጥለው አንተ ለምን ትነጥላለህ?
እሺ ጥሩ፣ በደንብ ይወቅ። አሁን በቆሮንቶስ ቤተክርስቲያን ሶስቱንም ተግባራት ትፈጽም ነበር።
ስለ ቆሮንቶስ ቤተክርስቲያን መቼ ነው ያወራሁት? እኔ
እኮ ልንገራ ጠየከኝ አይደለ እንዴ?
እኔ የጠየቅኩ ስለ ማርቆስ 16 ነው። ቆሮንቶስ ቤተክርስቲያን ጋር ምን ወሰደ?
እኔ ደግሞ አስራ ስድስቱን ከጠየቅ
ጌታ ሳይነጥለው አንተ ለምን ነጠልከው ብዬ ጠይቄ ቆሮንቶስ ቤተክርስቲያን ትለኛለህ? ተው ተሼ ተው።
እኔ እኮ አይ ይኸውልህ እዮብ አሁን እንዲያስረዳ ነው የጠየከኝ ወይም ምንድን ነው እያልከኝ አለ?
የጠየቅኩ ቀጥታ ነው። ጌታ ሳይነጥለው እምነትም ጥምቀትም ለድህነት ብሎ አንተ ግን ለምን ነጥለ እምነትን ብቻ ለድህነት አልክ ነው ያልኩ። ቆሮንቶስ ጋር የሚያስወስድ ምንም ምክንያት የለም።
እሺ እዮባ፣ አሁን ይኸውልህ እኛ ጋር በደንብ እንድናገር ፈልገው አምነን እንጠመቃለን። በአጭሩ
እኔ ስለ እናንተ እኮ አይደለም ያወራሁት፣ ስለ መጽሐፉ እኮ ነው።
እኮ እንጠመቃለን እንጠመቃለን
ጌታ ሳይነጥለው ለምን አንተ ነጠልከው ነበር እኔ ያልኩህ። እሺ ለአድማጭ ልቶ አምነን እንጠመቃለን ብለሃል።
እናደርገዋለን። የጌታን ትእዛዝ ስለሆነ እናደርጋለን እናደርጋለን። አዎ።
እሺ አዳም እሺ አዳምጥሽ። አምነን እንጠመቃለን ብለሃል። በመጠመቅ ደረጃ Only Jesus ኡም ይጠመቃል። ሲጠመቅ ግን ምን አምኖ ነው፣ እምነቱ ምንድን ነው የሚለው መሰረታዊ ጉዳይ ነው። ለምሳሌ መካነ ኢየሱስ አምነው ሲጠመቁ ጥምቀት ለድህነት ብለው ነው። አንተ ግን አይደለም።
አያምንም።
ስለዚህ እኛ ብለህ ስትል ተሳስተሃል ማለት ነው።
መካነ ኢየሱስ አያምንም። አምኖ አይደለም እነሱ የሚጠመቁ።
መካነ ኢየሱሶች
አዎ።
ሳያምኑ ነው።
አዎ።
እስቲ ማስረጃ ስጠኝ።
የ40 ቀን ህፃን እንዴት ነው የሚያምነው?
ማስረጃ ስጠኝ። ሳያምኑ ነው የሚል።
እኮ የ40 ቀንና የ80 ቀን ህፃን እንዴት ነው የሚያምኑት የሚያምነው? ይህን አስረዳኝ።
ኢዮባ ኢዮባ
አያምኑ አያምኑም።
አስረዳኝ።
ኢዮባ።
ቆይ፣ እሺ ቆይ፣ አያምኑም
አይ እሺ።
አያምኑም ወይ ተሻለ?
እኮ ይኸው ነገርኩ እኮ ስለ ጥምቀት። ጥምቀት አንድ ሰው የሚጠመቀው አምኖ ነው።
አያምኑም ወይ ነው የጠየቅኩ።
እ?
አያምኑም ወይ? አንደኛ ህፃናትን ጋር የሚያስወስድ ምንም ምክንያት የለም። ትላልቅ ሰዎችንም ያጠምቃሉ። ስለዚህ በህፃናቱ ለመደበቂያ ነው፣ ግን እሱ ችግር የለውም። ህፃናት አያምኑ ነው ያንተ ሀሳብ?
አዎ። ወንጌል ያመነ የተጠመቀ ያመነ የተጠመቀ ይድናል ነው የምለው።
መጽሐፍ ያላመነ እሺ አዳም። እሺ እኮ እሺ፣ እሱን ሰምቻለሁ። ህፃናት አያምኑም ስላልከኝ መጽሐፍ ደግሞ ያላመነ ይፈረድበታል ይላል። ስለዚህ ህፃናት ይፈረድባቸዋል።
ወዴት አዮባ ወዴት ትሄዳለህ? አሁን እኮ የተጻፈውን ነው የተጻፈው ላይ እናውራ።
የሄድከው አንተ።
በተጻፈው ላይ እናውራ።
ህፃናት አያምኑም አላልከኝም? ህፃናት አያምኑም አልከኝ።
በተጻፈው ላይ እናውራ።
Okay፣ ራስን የጀመርከው አሁን ሲሄሽ ችግር የለውም።
በተጻፈው ላይ እኮ በተጻፈው ላይ አሁን አንተን ስለሚነካ አንተን እያልክ ነው። በተጻፈው ላይ እናውራ።
አይ እሺ የተጻፈውን እኮ አንተ ራስህ እኮ ስታነሳ ስለተጻፈ ምናምን አይደለም ያነሳው። ዝም ብለህ የሆነ ቦታ ልግባ ብለህ ነው የገባኸው እንጂ የሚያስነሳም ጉዳይ አልነበረም።
አልገባም፣ እኔ አልገባም፣ የትም አልገባም።
ለማንኛውም ቆይ አንዴ በቃ ተሻለ። ለማንኛውም ሄደህ እንድታጠና እድሉ ልስጥህ። የመካነ ኢየሱስ የእምነት መግለጫ አለ፣ Book of Concord ወይንም ደግሞ የክርስትና ትምህርት ብለው ያሳተሙት ማለት ነው። እዛ ላይ የህፃናትን ጥምቀት የማይቀበለውን አጋንንት የሰፈረበት ትላለች መካነ ኢየሱስ church። ጥምቀት ለድነት የማይሉትን ወይም እንደዛ ብለው የማያምኑትን አጋንንት የሰፈረባቸው፣ የጌታ ስጋና ደምን የማይቀበሉ አማናዊ ነው ብለው የማይቀበሉትን አጋንንት የሰፈረባቸው ብላ ትጠራቸዋለች። ስለዚህ አጋንንት ከሰፈረባቸው መካከል በእነሱ የእምነት መግለጫ መሰረት አንዱ አንተ ነው የምትሆነው ማለት ነው። ስለዚህ ምንድነው ሀሳቡ? ወደ መጀመሪያ አንስቼ የነበረው እኛ ምንድነው እኔ ወንጌላዊ አማኝ ነኝ ብለህ ስትል ቆይ አንዴ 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 ትቀጥላለህ።
ኢዮብ እኔ አሁን ይኸውልህ፣ እሺ ኢዮብ፣ አይ አይደለም፣ እያወራ ያለው ሌላ ነው።
ትቀጥላለህ አንዴ ትቀጥላለህ።
ስድብ ነው ጀመርከው። ለምን ትሳደባለህ እኮ?
ኧረ እኔ አልሰደብኩም። ምን ብዬ ሰደብኩ?
እንዴ?
ምን ብዬ ሰደብኩ?
እኮ አጋንንት ተሰፈረበት ማለት ምን ማለት ነው?
እንዲህ ስድብ ከሆነ ምን እኮ አይደለም የሰደብኩ። ታዲያ ስድብም ከሆነ መካነ ኢየሱስ church ነች በእምነት መግለጫዋ ላይ ያለችው እያልኩ ነው።
እኮ ምን እያልክ ነው አንተ? እኔ ልማር አይደለ የመጣሁት? ልማር አይደለ የመጣሁት?
መካነ ኢየሱስ church ነች በመግለጫዋ ላይ ይሄን ያለችው።
እሺ sorry፣ ስለ መካነ ኢየሱስ ስለተናገርኩ በጣም ይቅርታ፣ ለሚሰሙ ይቅርታ ጠይቃለሁ። አንተን ልጠይቅ፣ ዛሬ ልማር ነው የመጣሁት። አንተ ተጠምቃል አይደል ኢዮባ?
አዎ፣ እሺ ጠይቅ።
እሺ፣ ቅዱስ ቁርባን ወስደሃል።
አዎ።
ሁሉንም ነገር ስራም እየሰራህ ነው አሁን።
አዎ፣ እንግዲህ እግዚአብሔር እንደፈቀደ እየኖርን ነው። እሱን እግዚአብሔር ነው የሚያውቀው።
እሺ፣ አንተ አሁን ዛሬ ቢትሞት መንግስተ ሰማያት ትገባለህ?
እኔ ግን ይሄ ብትሞት የሚለው ጥያቄ እኔን ነው እንደሚከታተለኝ? ለምንድን ነው ሌላ ሰው የማይጠይቀው? ሁሌ
ይሄ በ mute የሚሳቅ ሳቅ አይደለም። ይሄ ከፍተን እንሳቅ አይደለም።
ተሰቃየው እኮ። ብትሞት ብላችሁ አትጠይቁ።
ለምን?
እንዴ!
እኔ ሊመጣ ነው አንተ ጋር። አንተ ጋር።
ቆይ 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 ቆይ፣ Mute አድርግ፣ mute አድርግ። ቆይ ጠየቅክ አይደል? ሰማሁ። ብትሞት ብሎ ጥያቄ ምንድን ነው? አልሞትም። ለምን ሞታለሁ? ደግሞ አንተ ነህ ልኑር ልሙት የምትወስንልኝ? እዚህ አይነት ነገር ውስጥ ምን ከተተ አለው? የተሰጠኝን አምናለሁ አለ የተሰጠህን እመን። ብትሞት የሚል ላይ እንዴት ሰው doctrine ልገንባ ይላል? ይሄ የሙታን መንፈስ ጠሪነት እኮ ነው። ጌታ በቃ አንተ አለህ፣ እኔ አለሁ። መጽሐፉ እናነበዋለን። የተሰጠን ትምህርት አለ፣ እሱ ላይ እንግባባለን። አለቅ። ብትሞት የሚባል ነገር ምንም አያመጣ። ለማንኛውም ግን እኔ በጌታ በኢየሱስ ክርስቶስ የማምን የቤተ ክርስቲያን ልጅ ነኝ። ድኛለሁ። ድነትን እየፈጸምኩ እኖራለሁ። ከዛስ እንደ ጌታ ፍቃድ ደግሞ እድናለሁ። እስከ መጨረሻ የጸና እርሱ ይድናል ብሎ ስለሚናገር ማለት ነው። የክርስትና ነገረ ድህነት እዚህ ውስጥ ነው ያለው። ከዚህ ባለፈ ግን ብትሞት የሚል እየከተቱ ትክክለኛ የተገለጠውን ትምህርት ላለመቀበል መሞከር በራሱ ስህተት ነው። የመጨረሻው ነገር ብሞት ራሱ እግዚአብሔር ነው የሚያውቀው። ምክንያቱም ነገን አላውቅም። አንተ አሁን ከሰከንድ በኋላ ምን እንደምትሆን እንኳ አታውቀውም፣ አናውቀውም ሁላችንም። ይህንን ለእግዚአብሔር ሰጥተህ የተሰጠን እመን ወዳጄ። አጭሩ ነገር
አላችሁ ወይንስ ከኔ ጋር እኔ ጋር ነው ችግሩ?
እሱ ጋር ነው፣ ኢዮብ ጋር
ኧረ ኢዮብ ኢዮብ ጋር ነው።
ጨርሻለሁ።
እሺ ኢዮባ።
አልተሰማም
ኢዮባ።
ኢዮብ ጥያቄ አለኝ ለአንተ ኢዮብ።
ወይ? እሺ።
ቆዩ ቆዩ ቆዩ፣ ይጨርሱ ተሜ።
ታች ላይ እሺ።
ይጨርሱ ይጨርሱ፣ ግድ የለም interrupt እንዳናረጋቸው።
እሺ።
ቀጥል።
ኢዮብ።
ቀጥል ኢዮብ።
ኢዮባ፣ አንተ እርግጠኛ አይደለህም ማለት ነው። እሺ መሞትን ተው፣ መሞት ፈርታል።
በምን?
እርግጠኛ አይደለህም።
በምን?
የዘላለም ሕይወት መውረስህን።
የዘላለም ሕይወት አላገኘውም ብያለሁ እንደ እኔ?
No, እርግጠኛ አይደለም። አሁን እኮ አሁን ሁላችንም መቼ እንደምን ያው ሁላችን መሞታችን ወደ እግዚአብሔር መሄዳችን አይቀሬ ነው። አሁን አንተ እየጠራኸኝ ያለሁ እርግጠኛ ወዳልሆንከው ስፍራ ነው እኔን እየጠራኸኝ ያለው።
እርግጠኛ ወደ ሆንኩበት ስፍራ ነው የጠራው።
እሺ ዛሬ ቢትሞት መንግስተ ሰማያት ትገባለህ ወይ አልኩት።
በደንብ አድርገህ ስማ። ቆይ ቆይ ስማ፣ ብትሞት ብላ ደግማ አትጠይቀኝ አንተ።
አንተ አሁን በሳቅ እድል
ኢዮብ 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 ኢዮብ፣ አንዴ ከይቅርታ ጋር እኔ ኢዮብ ቆይ አንዴ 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 ከይቅርታ ጋር እኔ አስፈቅጄ ልግባ፣ ፈቅደልኛል?
ብትሞት ይላል እንዴ አሁንም? እሺ፣ ይቀጥሉ።
ተሻለ።
ወይ።
ይሄ ትምህርት አንተ የምትጠይቀው ጥያቄ ለማን የሚሰራ መሰለህ? Once saved always saved የሚሉ ሰዎች አሉ። አንዴ ድኛለሁ፣ ኃጢአት ብሰራ፣ በኃጢአት ጸንቼ ብኖር፣ ክርስቶስን ብክደው አንዴ ድኛለሁ፣ ስለዚህ ዛሬ ብሞት ደህንነቴን ስለማጣጣው አልጠፋም ብሎ የሚያምኑ ሰዎች ናቸው። እሱን ነው የምታምነው አንተ። እኛ እንደዚህ ያለ ትምህርት የለንም፣ አጋንንታዊ ስለሆነ ይሄ ድነሃል ወይ ብለህ ቆይ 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 ትምህርት ቆያ ለያ በማስረጃ ነው ማሳያ።
ቀሲስ ማምለጫ እያለ ነው። ቀሲስ ወዴት እየሄዱ ነው?
አንተ አሁን አንተ በተናገርከው ይችን ፓስተሮችም ስለሚጠቀሟት ነው እኔ ይህንን ያነሳውልህ። አንተ ለምሳሌ ድነሃል አልዳንክም?
በመጽሐፍ ቅዱስ መሰረት የእግዚአብሔር ቃል ዮሐንስ 3:16 ላይ በእርሱ የሚያምን
ጥቅስ አልጠየቅኩም። ድነሃል ቆይ ቆይ፣ ጥቅስ አልጠየቅኩም።
መልስ እየሰጠው ነው። መልስ እየሰጠው ነው።
ቆይ መልስ ቆይ፣ መልስ ሲሰጥ ይኸው ድነሃል አልዳንክም ምርጫ ነው። አንዱን ካልክ በኋላ ቆይ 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 ተሻለ፣ አንዱን ካልክ በኋላ ከዚያ ማስረጃ ስጠይቅ ትሰጠኛለህ።
በመጽሐፍ ቅዱስ መልስ እየሰጠው ነው።
ድነሃል አልዳንክም?
ድኛለሁ።
ከምንድን ነው የዳንከው?
ከሞት፣ ከዘላለም ሞት።
ከዘላለም ሞት ማለት ምን ማለት ነው? እስኪ ንገረኝ።
እሺ፣ መጽሐፍ ቅዱስ ስል ዮሐንስ 3:16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሰጥቷል። ስለዚህ በክርስቶስ ኢየሱስ በማመኔ ከዘላለም ሞት ድኛለሁ።
እኮ ከዘላለም ሞት ድኛለሁ ስትል አምነህ ከዛ በኋላ ኃጢአት ብትሰራ ድነትህን አታጣውም? ታጣዋለህ?
ኃጢአት በመሰረቱ ጌታ ኢየሱስ ክርስቶስ አውቄ በሰራሁትም ሳላቅ በሚሰራው መጣት ኢየሱስ ክርስቶስ ደም ለዘላለም ፈሶልኛል። እኔ ግን ኃጢአት ውስጥ የሚኖር
እሱ አይደለም ጥያቄ። ክርስቶስ ሞቶላ። ቆይ ይኸውልህ፣ እኔ እኮ አንድ አይነት ሆናችሁ እንዴት ትሰራላችሁ? ጥያቄው እኮ ቅንጭብ ያለ ግልጽ ያለ ጥያቄ ነው የምንጠይቀው።
እኔ ደግሞ በመጽሐፍ ቅዱስ ነው መልስ
እያልኩ ያለሁት ነገር ቆይ ቆይ፣ ያለ መጽሐፍ ቅዱስን ያስያዝናችሁ እኛ፣ የተረጎምንላችሁ እኛ፣ ያመጣንላችሁ እኛ፣ የወጣችሁት ከኛ።
ኧረ ቀሲስ ኧረ ቀሲስ
ምንድን ነው? ቆይ አድምጠኝ። ለእናት ምጧም አትሁን። ቆይ ለአንተ ብቻ አይደለም፣ ለአንተ ብቻ አይደለም፣ ለአንተ ብቻ አይደለም፣ ኦሪትንም ጭምር ያስተማርን ሰዎች ነን። ምንም ስለ ኩራ በዚህ ታሪኩ የጋራ ስለሆነ በኢትዮጵያዊነት ኩራ ዝም ብለህ። ስለዚህ ምንም deny አታድርገው። ልትኮራ ነው የሚገባህ እንዴ። ይህንን ማመን አለብህ። እየጠየኩ ያለውን ጥያቄ በደንብ ስማኝ። አምኛለሁ የዘላለም ሕይወት አለኝ አልከ። Okay፣ አምነሃል፣ ድነሃል። የዘላለም ሕይወትህን ልታጣው ትችላለህ በኃጢአት ምክንያት። ክርስቶስን ብትክደው የዘላለም ሕይወትህን ታጣዋለህ አታጣውም? ጥያቄው እሱ ነው።
አንደኛ ኃጢአት ለምሳሌ ዛሬ በኃጢአት ወደቅኩ ሰው ነኝና
እሺ።
ወደ እግዚአብሔር ንስሐ እገባለሁ።
ቆይ ሳትገባ ብትሞት፣ ቆይ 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 ቆይ፣ ሳትገባ ኃጢአት ሰራህና ኃጢአት ሰርተህ መኪና ላይ ያለህ ድንገት አያድርግብህ፣ እንደ ኢዮብ እንትን አልመኝም እኔ።
እግዚአብሔር ይቅር በለኝ።
ኃጢአት ሰርተህ ልክ ታውቀዋለህ፣ እዛው ላይ መኪናው ቢገለበጥ ንስሐ ሳትገባ ትድናለህ አትድንም? ከሚመጣው
የኢየሱስ ክርስቶስ ደም ደግሞ ለዘላለም ስለፈሰሰ የኢየሱስ በአብ ቀኝ ስለኔ ጠበቃ አለ ይላል መጽሐፍ ቅዱስ። ስለዚህ ዛሬ ኃጢአት ሰርቼ ይኸውልህ፣ ዛሬ ኃጢአት ሰርቼ ዛሬ ኃጢአት ሰርቼ ንስሐ ሳይገባ እንኳን ቢሞት የክርስቶስ ደም ፈሶልኛል።
በቅጽበት እኮ ይኸው ኃጢአት ሰራህ ንስሐ ሳትገባ ብትሞት፣ ጥያቄው ስለ ንስሐ አይደለም የማወራው እኔ።
ምሕረት አገኘ።
ስለዚህ የፈለግከውን ኃጢአት ብትሰራም
ወዴት ወዴት? ስለ ዛሬ ነው የጠየቁኝ።
እኮ ኃጢአት ሰራ፣ የዛሬን እኮ ነው የምጠይቅ።
ስለ ዛሬ
ኃጢአት ሰራህ፣ ኃጢአት ሰርተህ ብትሞትም ድነትህን አታጣውም።
በአብ ቀኝ ስለ እናንተ ጠበቃ አለ ይላል መጽሐፍ ቅዱስ።
እኮ። ስለዚህ ዛሬ ብትሞት እስከ ኃጢአትህ ንስሐ ሳትገባ ብትሞት ድነትህን አላጣውም እያልከኝ ነው።
ጊዜ ቢያገኝ ንስሐ እንደሚገባ ጊዜ ስላላገኘው ሞትኩ አይደለ?
ሌላ ጉዳይ ነው እሱ። ጊዜማ ንስሐ ከገባህማ አሁን እኮ የጠየቅከው ኢዮብን ምን ብለህ ነው? ዛሬ ብትሞት ገነት ትገባለህ ወይ አይነት ጥያቄ ነው የጠየቅከው አይደለ እንዴ? ስለዚህ አንተ ራስህ ጠየቅኩህ እኮ ኃጢአት ሰርተህ። ለዚህ ኢዮብ ምንድን ነው ያለህ? እሱን እግዚአብሔር ነው የሚያውቀው፣ እኛ የምንመልሰው እሱ ነው። ለምንድን ነው እንደዚያ የምንለው? ሰው በንስሐ ብቻ ነው ኃጢአት ሲሰራ መመለስ የሚችለው። ንስሐ ካልገባ ግን የመዳን እድል የለውም። ከክርስቶስ ጋር ተባብሮ በህይወቱ ክርስቶስን በሚመስል ህይወት የማይኖር ሰው ድነቱን ስለሚያጣ ነገ መሆነውን አላውቀውም። ነገ ጴንጤ ብሆን አልድንም። ለምሳሌ እኔ ስለማልድን የነገውን እግዚአብሔር ያውቃል ነው የምንለው። አንተ ራስህን እኮ ያዝኩህ፣ እዚሁ ላይ ራስህን እኮ ያዝኩህ። አሁን ኃጢአት ሰርተህ እንግዲህ ይሄንን ማለት የሚችለው ምን አይነት ሰው ነው መሰለህ? አሁን ዛሬ ብትሞት ትድናለህ ወይ ብሎ አዎ ድናለህ ብሎ ማረጋገጥ የሚችለው ሰው ምን ብሎ የሚያምን ሰው መሆን አለበት? ኃጢአት ብሰራም ደህንነቴን አላጣውም ብለህ ማመን አለብህ። Okay፣ ተግባባን? አለበለዚያ ንስሐ ትገባለህ አትገባም ብለህ መጠየቅ የሚገባህን ነገር ለምን ይህን ትጠይቃለህ? አሁን ይሄንን መልስልኝ። ዛሬ ብትሞት ኃጢአት እንደሰራህ ትድናለህ ወይንስ አትድንም? የኢዮብን ጥያቄ አንተን እየጠየቅኩ ነው። አንተ የማትመልሰውን ጥያቄ ስለሆነ እየጠየቅ ያለው።
እዚሁ ጥቅስ ላይ ኢዮብ ጠብቀኝ፣ እዚሁ ጥቅስ ላይ መልስልኝ። ተሻለ ጥቅሱን እያየ እንዳይመልስ ወይ እንትን በለው። እሺ ተሻለ መልስልኝ። ዛሬ ብትሞት ኃጢአት ሰርተህ ዛሬ ብትሞት ትድናለህ አትድንም? ተሻለ unmute አድርግ እንጂ።
እድናለሁ። የኢየሱስ ክርስቶስ ደም የፈሰሰ ለዘላለም ስለሆነ እድናለሁ።
እሺ በቃ ጥቅሱን አምጣልን ኢዮቤ፣ የቅድሙን ጥቅስ ምን ይላል? ራዕየ ዮሐንስ ነው አይደለ? ከላይ ስለማያሳይ ራዕየ ዮሐንስ
ሮሜ።
ሮሜ ነው። እሺ ሮሜ ሮሜ 2 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል።
ሁለት ስድስት እና 7።
በበጎ ስራ በመጽናት ምስጋናና ክብር የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወትን ይሰጣቸዋል። ለምን አይነት ሰዎች? እንደ ስራው ለእያንዳንዱ እንደ ስራው ያስረክበዋል አለ። በበጎ ስራ በመጽናት ለሚኖሩ ሰዎች ነው የሚለው። ልብ አድርግ። በነገራችን ላይ ይሄ የሚያምነው ይሄንን ስራ የሚያወራው ከእምነት የተለየ ስራ አይደለም። አንድ አምነው በበጎ ስራ የሚጸኑትን ነው። እንደየስራው ያስረክበዋል ነው የሚለው። አንተ ደግሞ የምትለው ኃጢአት ብሰራም ክፉ ስራ ብሰራም ኢየሱስ ለኃጢአት ይሄ ምንድን ነው? የኃጢአት ጠበቃ ነው። ኃጢአት ለሚሰሩት የሚያበረታታ አምላክ ስለሆነ እድናለሁ እያልክ ነው።
አይደለም። አይደለም ቀሲስ፣ ወዴት ነው? ስለ ዛሬ ነው የጠየቁኝ። እኔ የጠየቁኝ ስለ ዛሬ ነው።
እኮ ዛሬ ኃጢአት ሰርተህ ብትሞት እኮ ነው ያልኩህ እኮ። ልዩነት የለውም።
ዛሬ ጊዜ ይኸውልዎት ለምንድን ነው ቀሲስ እርሶ፣ እኔ በጣም ከዚህ በፊትም የእርሶን ትምህርት በጣም ተከታትያለሁ። ጥሩ እንትን አሉት። ዛሬ ግን አካሄዶት በጣም ጥሩ አይደለም።
እሺ በምን እሺ ላስተካክል ንገረኝ። መልሱ ግን ወደ የኔን በኋላ ትነግረኛለህ። ወደ መልሱ ሂድ።
አሁን እያልኩ ያለ ዛሬ ለምሳሌ ቅድም ስለ መኪናም ስለሆነ ድንገተኛ አደጋ ነግሯል። ያ ድንገተኛ አደጋ በዛ ምክንያት ቢሞት የኢየሱስ ክርስቶስ ደም ያኔ ፈሶ የቀራ ሳይሆን ለዘላለም የሚሆን ስለሆነ ያ ደም ሁሌ የሚሰራ ስለሆነ ጠበቃ አለኝ ለእኔ።
ቆይ የኢየሱስ ክርስቶስ ደም የሚያነጻው ንስሐ የሚገቡትን ነው የሚለው እንጂ ንስሐ ያልገቡትን አይልም። አንደኛ ዮሐንስ አንደኛ ይሄን ቆይ፣
ጊዜ አጣውታ ጊዜ አጣው።
እሱ ሌላ ጉዳይ እኮ ነው። ጊዜ አጣው የሚባል የለማ።
ለምን?
ቆይ ጊዜ ቆይ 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 ጊዜ ለሌላቸው እኔ ያለሁላቸው የሚል ጥቅስ ስጠኝ።
እንዴ?
እንግዲያስ ጊዜ ለሌላቸው ሰዎች ኃጢአት ሰርተው ኃጢአት እንደሰሩ ጊዜ አጥተው ንስሐ ሳይገቡ ለቀሩ ሰዎች እኔ ቆምላቸዋለሁ፣ ጠበቃ ሆናቸዋለሁ የሚል የመጽሐፍ ቅዱስ ጥቅስ ስጠኝ።
መጽሐፍ ቅዱስ መጽሐፍ ቅዱስ እሺ ላንብብሎት። አንደኛ ዮሐንስ መልእክት ላይ ዮሐንስ መልእክት
አንደኛ ዮሐንስ አውጣለት፣ ኢዮቤ አውጣለት።
2 ላይ 2 ላይ
አንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 1 ነው። አውቀዋለሁ፣ ግድ የለም። አንተ ደግሞ 2 ላይ አላቆምህም፣ ወደ 1 አመጣሃለሁ። ከአውዳዊ ጀምሬ ነው የሚይዝህ። ቀጥል።
ይኸውልዎት ምለው
ኢዮብ አውጣልን፣ ኢዮብ አውጣልን።
ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለ፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ።
ቆይ በጣም ጥሩ። አሁን ወደ አንደኛ ይሄ ማለት ናውጣ ወደ ኋላ ኢዮቤ ጠበቃ አለ ማለት ይሄ ማለት ምን ማለት ነው? ላሳይህ ነው። ራሰው ጠበቃ አለው? አዎ አለው። ላሳይህ ነው። ራሰው ጠበቃ አለው? አዎ አለው። ምንም ጥያቄ ትክክል ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ከመጀመሪያው ጀምሮ አውዳዊ አለው። ዝም ብሎ አንደኛ ዮሐንስ ምዕራፍ 2ን ብቻ አይነበብም። ዮሐንስ አብራርቶ የጻፈበት ይኸው ምዕራፍ አንደኛ ዮሐንስ ምዕራፍ 1 ቁጥር 7። በጣም ጥሩ። ይኸው
ተሜ ርዕሷን አንሳት፣ ርዕሷን አንሳት ተሜ።
አንስቼዋለሁ። ኢዮብ
አንስቶታል፣ አንስቶታል። እሺ አንስቶታል፣ አንስቶታል። እሺ አንደኛ ከላይ ጀምሬ ላነብልህ፣ ከ5 ጀምሮ ላነብልህ። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት።
ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ምን ማለት ነው? በክርስቶስ እናምናለን እያልን ከጨለማው ከዲያብሎስ ጋር በሚያስተባብር ህይወት፣ በኃጢአት ህይወት ውስጥ ብንኖር ምን እንላለን? እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ማለት በጽድቅ ስራ ማለት ነው። በብርሃን መመላለስ ማለት የማቴዎስ ወንጌል ምዕራፍ 5 ላይ እንደምናየው ብርሃናችሁ በሰው ሁሉ ፊት ይብራ ያለው መልካም ስራችሁን አይተው በሰማይ ያለው አባቴን ያመሰግኑ ዘንድ ነው ያለው፣ ያከብሩ ዘንድ ነው ያለው። ስለዚህ በብርሃን መመላለስ ማለት በበጎ ስራ መመላለስ ማለት ነው። በመልካም ስራ ትምህርት ጭምር እንዲሆን ነው እንጂ ዝም ብሎ በፀሐይ መመላለስ ማለት አይደለም። እሺ ህብረት አለን፣ ለእያንዳንዳችንም ህብረት አለን አለ። እሺ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አየህ ይልና ከኃጢአት ያነጻናል። ምን የማን? የልጁ የኢየሱስ ክርስቶስ ጠበቃ አለን ማለት ይሄ ነው። የኢየሱስ ክርስቶስ ደም የሚያነጻው ማንን ነው ይላል? ኃጢአት የለብንም ብንል፣ ኃጢአት አለብንም ብንል ብንናዘዝ ነው እያለን ያለ ነው ደሙ የሚያነጻው። ነገር ግን ኃጢአት የለብንም ብንል ራሳችን እናታልላለን፣ እናስታለን። እውነትም በእኛ ዘንድ በእኛ ውስጥ የለም። በኃጢአታችን ብንናዘዝ፣ ልብ አድርግ፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ማን? ጠበቃችን የተባለው ኢየሱስ ክርስቶስ። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም ይላል። ተሻለ የአንተ ጥያቄ አሁን እዚህ ላይ ኃጢአት ሰራህ አልሁህ። ኃጢአት ሰርተህ እያለ ኃጢአትህን ሳትናዘዝ ይኸው የልጁ የኢየሱስ ክርስቶስ ደም ስትናዘዝ ንስሐ ስትገባ ያነጻል። ጥያቄ የለውም፣ ምንም ጥያቄ የለውም። ግን ያ አንተ ዛሬ ኃጢአት ሰርተህ ሳትናዘዝ እንዲያውም ኃጢአት ልትሰራ ራሱ እየሄድክ ሊሆን ይችላል። ለምሳሌ ልትሰርቅ እየሄድክ ሊሆን ይችላል። ስለ አንተ አይደለም የማወራው፣ by the way እንደ ምሳሌ ነው። ወይ ለዝሙት ሊሆን ይችላል፣ ወይ ለጉቦ፣ ወይ ሰው ለመግደል አንድ ሰው እየሄደ ድንገት መንገድ ላይ መኪና ተገልብጦ ቢሞት ይሄ ሰው ኃጢአትን እያሰበ ነው ገና ሄደው። ግን ከሐልዮ ስለሚጀምር ኃጢአት ከሐሳብ ስለሆነ የሚጀምረው ኃጢአት በመመኘትም ኃጢአት መስራት ስላለ እንደዚያ ሆነህ ብትሞት ትድናለህ አትድንም?
ስለ ዛሬ ነው አይደል እየጠየቁ አለ። ስለ ዛሬ።
ስለ ዛሬ ኃጢአት ልትሰራ ሰው ልትገል እየሄድክ ወይንም ዝሙት ልትሰራ እየሄድክ ኃጢአትን ነው አስበህ አድብተህ እየሄድክ ያለው። ብትሄድ አንደኛ ኃጢአት ሰርተሃል፣ ከዚህ ቀደምም አልተናዘዝክም፣ ዛሬም ልትደግም እየሄድክ ነው። ብትሞት በዚህ መካከል ትድናለህ አትድንም?
አሁን አንደኛ እኔ በጌታ በኢየሱስ ክርስቶስ የሚያምን ሰው ነኝ። ኃጢአት እቅድ ይዤ ስለ ራሴ
ስለ እምነት ቆይ ቆይ ተሻለ ለምንድን ነው ስለ እምነት ቆይ ቆይ ስለ እምነት ጠይቄሃለሁ።
ስለ ራሴ እየጠየቁ ነው። ስለ ራሴ ነው እየጠየቁ ያለ።
ስለ እምነት ቆይ ስለ ራስህ ስጠይቅህ ቆይ ስለ እምነትህ ጠይቄሃለሁ።
እኮ ስለ ራሴ እየጠየቁ ስላለ እኔ
ስለ ራስህ ስጠይቅ ቆይ ስለ ራስህ ስጠይቅህ ትውልድህ የት ነው? ስራህ ምንድን ነው ብያለሁኝ። ስለ ራስህ እኮ የሚመለስ ብዙ ነገር አለ። አሁን እኮ የምናወራው ስለ ሙስሊምም እና ስለ ክርስቲያን እንኳ አይደለም የምናወራው። ልክ መጽሐፍ ቅዱስን አምናለሁ ስላልክ ክርስቲያን ነኝ የምትል ሰው እንደሆንክ አድርጌ እኮ ነው የማወራህ። ስለዚህ እያወራሁ ያለሁት አማኝ እንደሆንክ ቆጠርኩኝ፣ የዘላለም ሕይወት አለኝ ብለህ እንዳመንክ ልወሰድኩልህና ግን ኃጢአትን ሰርተህ በደልን ሰርተህ ክፋትን እያደረግክ በጨለማ ውስጥ ይኸው መጽሐፉ እንደሚለው እየተመላለስክ ድንገት ሌላም ኃጢአትን ልትሰራ እየሄድክ
ቀሲስ አንድ እሺ፣ ቀሲስ አንድ ይቅርታ፣ አሁን
አንተ መመለስ የማትችለው ይኸው ቆይ መመለስ የማትችለውን ጥያቄ አየህ።
ቆይ ቆይ አንዴ አንዴ ቀሲስ፣ እኔ የእርሶ መልስ እመልሳል። አሁን የእርሶ ልጆች እዚህ ከስር comment ላይ እሺ ቆይ ለማብራራት አይደለም።
እንግዲያስ መጀመሪያ መልስልኝና ወደ ማብራሪያ ግባ።
የእርሶ ልጆች እያንዳንዱ ግማሹ ድንጋይ ይላል፣ ግማሹ ስድብ፣ የስድብ መዓት። ለምን ስነ ስርዓት አያስይዙም? እንደዛ ከሆነ
ንስሐ ይኸው ልንገርህ፣
እውነተኛ ለምን ይሳደባሉ?
ቆይ ልንገርህ፣ ንስሐ ካልገቡ አይድኑ። ወይ ዝም በል፣ I don't care፣ የእነሱ ድርሻ ነው። ንስሐ ካልገቡ አይድኑ። ይኸው እዚሁ ላይ ላስተምርህ ለአንተ። እነዚህ ልጆች አሁን የሚሳደቡ ሰዎች እነሱም ብቻ አይደለም፣ እኔም ከሰደቡህ እድሌ ንስሐ ብቻ ነው። የልጁ ደም የሚያነጻኝ ንስሐ ስገባ ብቻ ነው። ለዚያ ነው ኢዮብ ነገ የሚሆነውን አላውቅም ያለህ። ለዚያ ነው ትክክለኛውን መልስ መልሶልሃል። አንተ ግን የጠየቅከውን ጥያቄ መመለስ አትችልም። አየህ፣ መመለስ
እኔ ደግሞ በየቀኑ ቀሲስ በየቀኑ ንስሐ የሚገባ ሰው ነኝ።
መልስልኝ ጥያቄን።
በየቀኑ ንስሐ የሚገባ ሰው ነኝ እኔ።
ስለ በየቀኑ ስለምትገባው አይደለም ስለገባው አይደለም የማወራው።
በየቀኑ
እያወራው ያለሁት ነገር ስለ ሃይማኖት ነው የማወራው። ሰው
እኔ ደግሞ ኃጢአት ለመስራት እቅድ ይዤ የሚሄድ ሰው አይደለም። የአሮጌ ማንነት የቀበርኩ ሰው ነኝ።
እያወራው Okay፣ ኃጢአት እንግዲያስ ክርክሩን ወደ ሌላ እናዙረው።
ያመነ ሰው ኃጢአት አይሰራም እያልከኝ ነው?
ይሰራል። ለዚህ ነው ጠበቃ ለምን አስፈለገ ታዲያ?
ኃጢአት ሰርተህ ቆይ ኃጢአት ቆይ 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 ቆይ፣ ማምለጥ አትችልም። በነገራችን ላይ ድንገት እኮ ነው ያልኩህ እኮ፣ ንስሐ ሳትገባ ድንገት ኃጢአት እንደሰራህ ድንገት ብትሞት።
ለዚህም ነው ዛሬ ድንገት ቢሞት፣ ዛሬ ለመጀመሪያ ጊዜ ኃጢአት ሰርቼ ድንገት ቢሞት የኢየሱስ ክርስቶስ ደም ከኃጢአቱ
አይልም መጽሐፉ። ንስሐ ለገቡ ነው የልጁ ደም የሚያነጻው። አይ ጥቅሱ እኮ፣ ያንተ ጥቅስ እኮ ራስህን እኮ መጥቶሃል። ንስሐን ያልገባን ሰው የልጁ ደም አያነጻም።
እኮ ንስሐ የመግባት ጊዜ የለኝም። ለምሳሌ ድንገት ሞትኩ በቃ ማለትም እኔ ሞትን ስለማልፈራ ሞትን ስለማልፈራ አድራሻ ስላለ የሚሄድበት ቦታ ስለሚያውቅ ሞትን አልፈራም።
እኮ የለህም የለህም እና በድንገት ሞት ድንገት ሞት ስማ፣ ይኸውልህ፣ አረ ለህሊናህና ለራስህ ታመን ወዳጄ።
መጀመሪያ
እያወራሁ ያለው እኮ ይኸውልህ ንስሐ ይሄ ኃጢአት እኮ ዝም ብሎ በሰከንድ ውስጥ የሚፈጸም ብቻ አይደለም። አንተና ወንድምህ ተጣልታችሁ ስትደባደቡ በመካከል አንተም እየቀጠቀጥከው ነው፣ እሱም እየቀጠቀጠህ ነው። በዚያ መካከል አንተ ብትሞት ንስሐ ላይ አይደለም፣ እየተደባደብክ ነው ያለው። እንደዚያ የሆነ የሚሞት በሚሊዮን የሚቆጠር ህዝብ አለ። እንደዚህ ሆነ ብትሞት ትድናለህ አትድንም?
በኃጢአት ካልኖርኩ እኔ እድናለሁ።
እየተደባደብክ ብትሞት።
ቀሲስ፣ እርሶ በወሰዱ ላይ አሁንም አቋሜ አንድ ነው። በክርስቶስ ኢየሱስ በማመኔ የዘላለም ሕይወት
ንስሐ ቆይ፣ እሺ እንመልስልህ። ንስሐ ከገባ ትድናለህ፣ ችግር የለውም፣ ምንም ጥያቄ የለውም። እየተደባደብክ ብትሞት ትድናለህ አትድንም?
እሱን እግዚአብሔር ያውቃል።
አየህ፣ እኛ የምንለው እሱን ነው። አየህ አንተ እኛ ትክክለኛ ጥያቄ መለስክ። በመጀመሪያ እሱን እግዚአብሔር ያውቃል አይባልም። ይሄ ኃጢአት እየሰራ የሚሞታ ሰው መጽሐፍ እንደሚል የኃጢአት ደሞዝ ሞት ነው። Okay፣ የኃጢአት ደሞዝ ሞት ስለሆነ ኃጢአት የሚሰራ ሰው ከሞት የሚያጭደው መበስበስን ነው። ገላትያ ምዕራፍ 6 ላይ ያለውን ኢዮብ ያውጣልኝ። ገላትያ ምዕራፍ 6 ላይ ቁጥር 7 ላይ፣ ገላትያ ምዕራፍ 6 ቁጥር
ቀሲስ ቀሲስ እሱ እስከሚያወጣ ድረስ ያው
ቆይ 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 ቆይ፣ ጥቅሱን እንትን አትበለኝ። ቆይ wrong ትምህርት ነው።
አሁንም ቀሲስ እኔን እንደ ልጁ እያደረጉ ነው፣ እንደ ልጁ እያደረጉ ነው።
ሁለተኛ እንዳትል እኮ እየተሳሳትክ ስለሆነ ነዋ። የስህተት ትምህርት ነው በነገራችን ላይ የምታወራው። አንዱ ጴንጤ ምን አለኝ? አንዱ ጴንጤ ምን አለኝ? እንደዚህ ከአንተ ጋር ስከራከር ጴንጤ ኃጢአት አይሰራም አለኝ እና በኋላ በማግስቱ ሌላ ጉድ ወጥቶ ያው ብዙ ችግር ላይ ወደቀ። ገላትያ ምዕራፍ 6 ቁጥር፣ ኢዮብ ተቸገርክ መሰለኝ። I think እኔም ማውጣት እችላለሁ ካልሆነ። Okay፣ በጣም ጥሩ። ይኸው ስማ፣ ገላትያ 6 በደንብ አስተውለው፣ ትምህርት እንዲሆን ነው። አንተ ባመጣኸው ጥያቄ ነው። ያንኑ የሚዘራውን ሁሉ ያንኑ ደግሞ ምን ይላል? ተሻለ አንብልኝ፣ አንብልኝ።
እሺ፣ ከ1 ጀምሮ።
ከ7 ከ7 ከ7፣ ገላትያ 6:7።
Okay። አትሳቱ፣ እግዚአብሔር አይዘበትም። ሰው የሚዘራውን ሁሉ ያንኑም ደግሞ ያጭዳልና።
አይዘበትበትም። ሰው የሚያጭደው የትኛውን ነው?
የኖረበትን ኃጢአት።
አይ ተው እንጂ፣ ኃጢአት ብቻ አይደለም የሚዘራው፣ የዘራውን ነው የሚለው። ኃጢአትን ብቻ ሳይሆን
ዘሩ ኃጢአት አይደለም እንዴ ታዲያ? ዘሩ ኃጢአት አይደለም?
ቆይ ኧረ ቆይ፣ ዘሩ ቃለ እግዚአብሔርም ሊሆን ይችላል። ጽድቅም ይዘራል፣ ኃጢአትም ይዘራል።
እኮ አሁን ስለ ኃጢአት ነው እያወራን አለን።
No፣ ስለ ኃጢአት ብቻ አይደለም፣ ስለ ጽድቅና ስለ ኃጢአት ነው የሚያወራው። አልገባህም ማለት ነው። ሰው የዘራውን ያንኑ የሚዘራውን ያንኑ ደግሞ ያጭዳል ነው። ለምሳሌ በቆሎ የዘራ በቆሎ፣ ጤፍ የዘራ ጤፍ እንደሆነ ጽድቅን የዘራ ጽድቅን፣ ኃጢአትን የዘራ ኃጢአትን ያለውን አንበው። 8።
እኮ ቀጠለና በገዛ ስጋው የሚዘራ ከስጋው መበስበስን በመንፈስ ግን የሚዘራ
በገዛ ስጋው ቆይ ቆይ ቆይ፣ በገዛ ስጋው የሚዘራ ማለት ምን ማለት ነው?
ኃጢአት ነው። በቃ በገዛ ስጋ ማለት በስጋው የሚሰራ የስጋና የመንፈስ ስራውን ፍሬዎቹን እየገለጸ እየገለጸ
ፍሬዎች እዚያ ገላትያ 5 ላይ ገላትያ 5 ላይ ያሉት ያ የተገለጡ የስጋ ስራዎችን የሚዘራ ሰው፣ ያ ዝሙት፣ ስርቆት፣ መናፍቅነት የመሳሰሉትን በስጋው የሚሰራ ሰው ምን ያደርጋል? ከስጋ መበስበስን ያጭዳል። እሺ፣ የመንፈስ ፍሬዎች ደግሞ በመንፈስ፣ እሺ፣ በመንፈስ ግን
ከዛ የዘላለምን ሕይወት ያጭዳል።
የመንፈስ ህይወት ማለት ንስሐ፣ መልካም ስራ፣ በጎ ስራ እንደዚህ ያሉትን የሚያደርግ፣ የተራበ የሚያበላ
እ እ እ አሁን እኮ እዚህ ጋር እኮ ስለ መንፈስና ስለ ስጋ ፍሬዎች ነው እኮ እያወራ። አሁን ዘላለም ሕይወት እዚህ ጋር ምን አስገባ?
መጽሐፍ ቅዱስ እኮ ነው ያለ የሚያስገባው። ታተው እንዴ በመንፈስ
እኮ እንደዚህ አሁን ዘላል እ እንደዚህ አሁን ዘላል እ ማን ናቸው?
ሰው ስለ ሰው እኮ ነው የሚያወራው። ሰው አለ የሚዘራውን ያንኑ ያጭዳል አለ።
እሺ።
ያ የሚዘራ ሰው በስጋ የሚዘራ ከሆነ፣ ስጋዊ ስራ የሚሰራ ከሆነ ከስጋ መበስበስ እንደሚያጭደው፣ የዘላለም ሞት እንደሚያጭደው፣ በመንፈስ የሚዘራ ደግሞ አለ ስራ በጎ ነገር የሚያረው፣ ጽድቅን የሚያደርግ፣ ወንጌል የሚሰብክ፣ ሰዎችን የሚያስታርቅ የመሳሰሉትን የሚያደርግ ደግሞ የዘላለም ሕይወት ያጭዳል ይላል። ምን እያለ ነው? በስራ የሰው ልጅ የዘላለም ሕይወትን ያጭዳል እያለ ነው። ገብቶሃል?
እሺ ቀሲስ ጥሩ ነው አካሄዳችን።
ገባህ አይደለ? ግን ገብቶሃል?
አይ እኔ ብዙም ማለትም አከብሮታለሁ፣ ብዙም ሊከራከር ፈልጌ
እኔ እንድታከብረኝ አይደለም። እኔ ክርስቶስን ሳታከብር፣ ቃሉን ሳታከብር እኔን ብታከብረኝ ምን ያደርግልኛል?
መጀመሪያ
ምንም አይሰራልኝም።
እኔ የመጣሁት እስኪ ኦርቶዶክስ ኦርቶዶክስ ሊሆን
ኢዮብ ለማንኛውም ቆይ በቃ ቆይ፣ ለማንኛውም እኔ የገባሁት ጣልቃ የተሻለ ከኢዮብ ጋር ትቀጥላለህ። እኔ የገባሁበት ምክንያት ኢዮብ ምን ብሎ ነበር? እግዚአብሔር ያውቃል ብሎ ነበር። አንተም እግዚአብሔር ያውቃል ብለሃል። ስለዚህ equal።
እኔ አሁንም እግዚአብሔር ያውቃል ያልኩት ቀሲስ ዛሬ ስለተፈጠረ ነገር ደጋግሜ ደጋግሜ ቀሲስ፣ አይ ቆይ ቀሲስ አንዴ፣ ደጋግሞ ስለ ዛሬ ስለጠየቁ ነው።
ኢዮብ ቀጥል። ኢዮብ ቀጥል።
ስለ ዛሬ ስለጠየቁ ነው እግዚአብሔር ያውቃል ያልኩት።
ተሻለ ተሻለ
እኔ ጋር ደግሞ እግዚአብሔር ያውቃል አልልም። ኢየሱስ ክርስቶስ ለዘላለም ለእኔ ደሙን አፍሶልኛል።
ተሻለ
አንተም ይኸውልህ ዛሬ ብትሞት ብለህ ስለጠየቅከው ነው። ይኸውልህ እኔ እኮ ዛሬ ያልኩህ ዛሬ ብትሞት ትድናለህ ወይ አልከው። እንዴ ዛሬ የሚሆነውን የሚያውቀው አለ።
እሺ
ምሞት ለምሳሌ ከሰከንድ በኋላ ኃጢአት ልሰራ እችላለሁ፣ ንስሐ ሳልገባ ልሞት እችላለሁ። እና የምሆነውን ነገር የሚያውቀው እግዚአብሔር ነው አለ። አንተንም ስጠይቅህ አይ እየተደባደብኩ ብሞት እንዲያውም አንተ ኃጢአት ሰርቼ ነው እግዚአብሔር ያውቃል አልከው። ስለዚህ ነገ ስለ ነገ አታውቁምና ነገ የሚሆነውን አታውቁም ተብሎ ነው የተጻፈ። ሲጀመር ጌታ ቢፈቅድ ብላችሁ በሉ እንጂ እንዲህ ብላችሁ ስለ ነገው ነገር እኔ ያውቃለሁ ነው የሚለው አይባልም፣ ኃጢአት ነው። ከኢዮብ ጋር ቀጥሉ።
እሺ አሁን የጌታ
አይ በቃ እንትኑ እኮ ጨርሰነዋል። ቅድም ያነሳው መልሰህ አንተው ስለመለስከው ብሞት አሁን እንዲህ ብትሆን ምናምን የሚለው ላይ ይሄ exceptional የሆኑ ጉዳዮች ላይ የሚመሰረት doctrine የለም።
ስለዚህ ኢዮብ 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 በጣም አመሰግናለሁ። ኢዮብ እኛ ስለዚህ ከሙስሊሞች አልተሻልንም ማለት ነው።
ቆይ አንዴ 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 ከማን አልተሻልክም?
አዎ። ከሙስሊሞች አላህ ያውቃል ነው የሚሉ፣ እኛም እሱ ያውቃል ነው የምንለው አይደለ?
ስለዚህ እግዚአብሔር ያውቃል ማለት ደበረ።
ስለዚህ ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሰራልን ስራ እርግጠኞች አይደለንም እኛ።
አንተ አይደለህም፣ እኛ ነን።
አንተ ነህ እኮ፣ እኔ እኮ እኔ ነኝ በጌታ በኢየሱስ ክርስቶስ በማመኔ የዘላለም ሕይወት
አይ በቃ ቆይ አንዴ ተሻለ። ቆይ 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 አንዴ አንዴ ቆይ እንዳገባ እንዳከፍት mic ህ ነው። በጣም አካሄድ ደስ አይልም። ወይ አልተረዳህም ወይ ደግሞ ለመረዳት አትፈልግም። ጌታ ኢየሱስ ክርስቶስ በሰራልን ድህነት በጣም እርግጠኞች ነን። ድህነት ስንል ግን ኃላፊ ጊዜ ብቻ አድርገን አንቀበልም። መጽሐፍ ቅዱስ እንደዛ ስለማያስተምር በደንብ አድርገህ ጆሮውን ከፍተህ ስማ። መጽሐፍ ቅዱስ ድናችኋል ብቻ አይደለም ያለው፣ እየዳናችሁ ነው ብሎናል። ትድናላችሁም ብሎናል። ታርቃችኋል ብቻ አይደለም፣ ወይንም ደግሞ ድናችኋል ብቻ አይደለም መጽሐፍ ቅዱስ ያስቀመጠው፣ ገና እንደምንድን ወይም ድህነት የሚመጣም አድርጎ አስቀምጧል። ስለዚህ ጌታ ኢየሱስ ክርስቶስ በሞቱ ሞታችንን አጥፍቶልናል፣ እርግጠኞች ነን። ድነናል፣ እርግጠኞች ነን። ነገር ግን አሁን ብትሞት ብለህ ለጠየከኝ ጥያቄ አንደኛ እስኪ አሁን ብትሞቱ የሚል ከሱ ልጀምር። መጽሐፍ ቅዱስን ክፈትና ሌላ ነገር ውስጥ እንዳትገባሽ አደራ፣ ረጅም ሰዓት ስለተብራራ ማለት ነው።
ጥቅስ ጥቀስ። አሁን ብትሞት እንደዚህ የሚል ማለት ነው። ልክ አንተ እኔ እንደጠየቀኝ ጥቅስ ጥቀስና እሷን ጥቅስ አንዴ እሷ ላይ ተመስርተህ ትጠይቀኛለህ ካስፈለገ። ግን አሁን ብትሞት እንደዚህ የሚል ነገር ካለ አንጣ።
ኢዮባ፣ እኔ አሁን እኔ ስላለው እኔ ስለዳንኩ ጠቅሳለሁ እንጂ አንተ ስላለበት
አሁን ብትሞት የሚለውን ጥቅስ ስጠኝ ነው ያልኩ።
ስለ አንተ እርግጠኛ ስላልሆንክ አንተ የምትገባበት እኔ እርግጠኛ ስለሆንኩ እነግርሃለሁ።
አሁን ብትሞት የሚለውን ጥቅስ ስጠኝ ነው ያልኩ። አሁን ብትሞት የሚለውን ጥቅስን የጠየቅኩ።
በቃ ሞት አለ እኮ አይደለ እንዴ? በየድንገተኛ ሞት አለ አይደለ እንዴ?
አሁን ብትሞት የሚል ጥቅስ አንጣ።
ይሄ መደበቅ ስራ ነው። ደህና ደሩ ብያስ መደበቅ ስራ ነው።
የለህም። ስለዚህ mute አድርገው፣ mute አድርግ፣ በቃ የለህም። Mute አድርግ እንዳከፍት። የውላችሁ አንደኛ መጽሐፍ ቅዱስ ላይ አሁን ብትሞት ምናምን ብሎ አላስቀምጥም። ይሄ ሰዎች በራሳቸው ያስቡና እስቲ ለምሳሌ እነኚህ ኦርቶዶክሶች በእንደው በድህነት እርግጠኞች ናቸው፣ እስቲ እንዲህ ብለን እንጠይቃቸው ብሎ ይመጣሉ። መጽሐፍ ቅዱስ እንደዚህ አላስቀምጥም። መጽሐፍ ቅዱስ ድነሃል አለኝ፣ በጸጋው ድናችኋል፣ ከስራ አይደለም እንዳትመካለኝ፣ አልመካም፣ ከስራ አይደለም አዎ ድኛለሁ። ከዛስ የዳንከው ወይም ዳግም የተፈጠርከው መልካሙን ስራ እንድታደርግ ነው፣ ባታደርግስ ትቆረጣለህ። ኤፌሶን ምዕራፍ 8 ቁጥር 10፣ ምዕራፍ 2 ቁጥር 8 እና 10፣ ዮሐንስ ወንጌል ምዕራፍ 15 ሁለቱ ጥቅሶች ላይ ይህንን አስቀምጠ። ባታፈራስ የተፈጠርክበት ዓላማን ስላላደረግክ ትቆረጣለህ አለኝ። ስለዚህ ላለመቆረጥ ምን አደርጋለሁ? አፈራለሁ። ድኛለሁ። ኤፌሶን ምዕራፍ 2 ቁጥር 8 እየዳንኩ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ ማቴዎስ ወንጌል ምዕራፍ 24 ላይ ደግሞ እድናለሁ እላለሁ። ይህን የምለው እንዴት ነው? እስከ መጨረሻው ጸንቼ እንዳትገባ በመሃል። ቅድም የሮሜ መልእክትን ደግሞ አይተናል። ሮሜ ምዕራፍ 2 ላይ ለእያንዳንዱ እንደምኑ ያስረክበዋል አለ፣ እንደየስራው። ማን ነው እንደየስራው የሚረከበው? አምኖ የዳነው። እሺ የዳነው እንደየስራው ነው የሚቀበለው። ከዛስ የማይጠፋን ሕይወት ለሚፈልጉ በበጎ ስራ ለሚጸኑ የዘላለም ሕይወት ተሰጥቷቸዋል አይደለም ያለው፣ ይሰጣቸዋል። የዘላለም ሕይወት መጀመሪያ ስላልተሰጠን ነው እንዴ? አይደለም፣ የምንጠብቀው ስለሆነ ነው። ስለዚህ የዘላለም ሕይወት ተሰጥቶናል። ከዛስ ጠብቀነው ደግሞ ጌታ ለፍርድ ሲመጣ እንደ ቸርነቱ ደግሞ ይሰጠናል። አሁን ብትሞት ግን የሚለው ላይ ምን አለ? ድህነቴን ፈጽሜያለሁ አልፈጸምኩም፣ ፍሬ አፍርቻለሁ አላፈራሁም፣ የጌታን ቃል ጠብቄያለሁ አልጠበቅኩም። ይሄ የእግዚአብሔርን ቸርነት የሚጠይቅ ጉዳይ ስለሆነ ለእርሱ እንተዋለን። እኔ ግን አለው ላለውት ለእኔ የተሰጠኝን የመዳን ትምህርት እቀበላለሁ።
ስለዚህ እርግጠኛ አይደለም
በጌታ እንዳትገባ በማል ስርስሬ አታውራ ተሾመ ማለት ተሻለ። ስለዚህ በጌታ የተሰራውን ድህነት 100% እንቀበላለን፣ እናምናለን። እሺ አንጠራጠረውም። ለሰከንድ ያህል አንጠራጠረውም። ለሰከንድ ያህል ስለማንጠራጠረው ነው ፍጻሜው ላይ ወይንም ደግሞ አሁን ብትሞት ምናምን የሚለውን እንኳን ሐሳብ ለእርሱ ምንተወው ማለት ነው። በዚህ ልክ ነው የምናምነው ጌታን። ነገር ግን ድህነት የተቀበልነው የምንኖርበት ጌታ ለፍርድ መጥቶ ደግሞ የሚፈጽምልን ነው። ስለዚህ ፍጻሜውን ፈጻሚውን ጌታ የሚጠብቅ ጉዳይ ነው። ፍጻሜው ፈጻሚውን ጌታ ይጠብቃልና እርሱ ሲመጣ ለእያንዳንዱ እንደየምኑ ያስረክበዋል አለ፣ እንደየስራው። ይሄ ማለት ግን አላዳነንም ማለት አይደለም። ስላዳነን ነው ፍጻሜ ላይ ጌታን የምንጠብቀው። ያልዳኑትማ ሙሽራውን አይጠብቁም። ቤተክርስቲያን ሙሽራዋ ክርስቶስን ትጠብቃለች። ማነች ቤተክርስቲያን? የዳኑ ሰዎች፣ የክርስቲያኖች ህብረት አይደል? የዳኑት ናቸው የሚጠብቁት። ያልዳኑት ከጅምሩ አይጠብቁትም። የምንጠብቀው እኛ ስለዳንንም ነው፣ ወይም በመዳናችን እርግጠኛም ስለሆነን ነው። ግን ድህነትን ቅጽበታዊ አድርገህ ከጨረስከው ከዛን ጌታ የማያፈራው በእኔ ያለውን ራሱ ቆርጠዋለሁ ሲል አይ አልቆረጥም፣ ኃጢአት ብሰራ አልቆረጥም ምናምን እያልክ ሌላ doctrine ወይም የካልቪኒዝምን ትምህርት ታስፋፋለህ፣ ትናገራለህ ይሆናል። በአጭሩ ግን ለተጠየቅነው ጥያቄ ምላሽ ሰጥተናል ማለት ነው። እና እኔ ጨርሻለሁ፣ ስልኬም ሊዘጋ ስለሆነ።
አልመለስክልኝም። ኢዮባ፣ እኔ ደህና ደሩ፣ ግን አልመለሰላችሁም። ግን እኔ ልማር ነው የመጣው።
ቆይ
ትክክለኛ ትምህርት አላገኘውም።
እሺ፣ ካላገኘ mute አድርግ። አንድ ጊዜ አንድ ጊዜ Mute
ካላገኘ ማለት አገኘው እንድትልም አንጠብቅም በነገራችን ላይ፣ ምክንያቱም ልታምን አይደለም የመጣኸው፣ ልትሞግት ነው የመጣኸው። መጨረሻ ላይ አዎ ተስማማን ብለህ እንድትናገር እኔ አልጠብቅም። ፕሮቴስታንት ነህ፣ የታወቀ ነገር ነው። ነገር ግን መጽሐፍ ቅዱስ ጠቅሰን እምነታችንን ተናገር፣ መዳናችንን ተናገርን፣ እየዳናችሁ ነው የሚለውን ደግሞ ወይም ድህነት የሚፈጸም መሆኑን ጥቅስ ጠቅሰን አሳየን። ፍጻሜውን ደግሞ ጌታ ምን አለ የሚለውን አሳየን። አንተ ግን ለጠየቅከው ጥያቄ ጥቅስ ጥቀስ ስትባል ማቅረብ አልቻልክም። ስለዚህ ጥያቄህም ከመጽሐፍ ቅዱስ የመነጨ አይደለም፣ እምነትህም መጽሐፍ ቅዱስ አይደለም። So የተለየ ነገር ከአንተ አልጠብቅም ነው ባጭሩ። ጨርሻለሁ።
ኢዮብ ቃለ ሕይወት ያሰማልን። በነገራችን ላይ ቅድም ላይ ልገባ የነበረው መካነ ኢየሱሶችም አልዳኑም ሲል ታች ኤፍሬም እና ተሻለ፣ ኤፍሬም መካነ ኢየሱስ ነው፣ ሉተራዊ ነው። ተሻለ ደግሞ ሙሉ ወንጌል ነው። እናንተ ሁለታችሁ አንዱ አልዳነም አንዱ አልዳነም እያላችሁ እርስ በርስ እየተጋጫችሁ ምንድን ነው አንድ ሊያረጋችሁ የሚችለው? ተሻለ ከኤፍሬም ጋር እሱን ነበረ ኢዮብ ልጠይቃችሁ የነበረው።
እኔ በጣም ደጋግሜ ነግሬዋል፣ ደጋግሜ ተናግሬያለሁ። አሁን እናንተን ልጠይቃችሁ ነው የገባሁት። እዚህ ጋር መካነ ኢየሱስን በጣም ይቅርታ እጠይቃለሁ።
ቆይ አንድ ጊዜ ተሺ፣ thank you ኤፍሬም፣ ሰላም ብያለሁ። ታች ላይ unmute እንዳታረግ ተሻለ።
አንድ ጊዜ
እሺ።
ተሻለ ትሻላለህ ብዬ ጠብቄ ነበረ። ተሻለ ሆነሃል እና ለቃሉ ተማሩ። በተለይ ጅምር ጴንጤዎች አዲስ መቼም አማኝ ምንድን ነው ከጳጳስ ይበልጣል አይነት ነው እና ቃሉን በደንብ አንብቡ፣ ወደ ራሳችሁ ተመለሱ። ጤነኛ ጴንጤ፣ በትክክል መጽሐፍ ቅዱስን ያነበበ ጴንጤ የሚሆነው መጨረሻ ምንድን ነው? ኦርቶዶክስ ነው። እየጠበቅን ነው። በሯ ክፍት ነው። ምንም ጥያቄ የለውም። ይሄ ሳንጠራጠር ነው የምንነግራችሁ። ታዲያ ስትመጡ እንዳታፍሩ። ዛሬ ላይ ትችታችሁን በጤናማ አድርጉት። ማለትም አለማወቃችሁን አውቃችሁ ኑሩ። ቢያንስ አውቂያት ቢሆን ሊቆጫችሁ ይገባል። At least ዛሬ የሚሰጠውን ትምህርት እየሰማችሁ እንዴ እየተደመማችሁ እኮ ነው። ስላላወቀ አዲስ ትምህርት ሁሉ እየመሰላችሁ የቤተ ክርስቲያኗን ትምህርት በቲክቶክ ላይ ስለተገለጠ አዲስ ትምህርት በቃ ቤተ ክርስቲያኗ አዲስ ትምህርት ያመጣችሁ ሁሉ እየመሰላችሁ ነው። ለምን እውቀት አልነበራችሁም? ለእናንተ አዲስ ነው ይሄ ነገር። So መመለሳችሁ ስለማይቀር መጻሕፍትን መርምሩ። ቁጭ ብላችሁ የእውነት አምላክን የምትፈልጉ ከሆነ፣ የእውነት መዳናችሁን የምትፈልጉ ከሆነ፣ የእውነት መጽሐፍ ቅዱሱን መረዳት የምትፈልጉ ከሆነ ይችን ቤተክርስቲያን በደንብ እንድታውቋት እንፈልጋለን። ግልብጥብጣችሁ የወጣ ጴንጤ ውስጥ ድነት የለም። መጽሐፍ ቅዱስ አንድ ነው። መምህራኑ ግን በጴንጤ ውስጥ የሚኖሩ ሰዎች ግን የሚያስተምሩት ቁጥር የሌለው በአማኞቹ ቁጥር።
ኧረ ቀሲስ ከእርሱ አይጠበቅም።
Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው፣ አስወርደው፣ ይበቃዋል።
አሁን
ተሻለ
ኧረ ስድብ ነዋ። እኔ
ስድብ አይደለም፣ reality ውን ነው እያወራሁ ያለሁት። እንዴ ስድብ ነው ይላል። ጉግል አድርግና ስንት denomination እንዳለ ፕሮቴስታንት ጉግል አድርገህ ተረዳው። ኢትዮጵያ ውስጥ ስንት ነው ቁጥራችሁ? እኛ ቁጥራቸውን እኮ ራሱ እኮ ግራ ገባን እኮ። እንዴ ይሄ ምንም እኮ አይን ያየው ጆሮ የሰማው ጉዳይ ነው የማወራው ነገር። እንዲህ ያለ አንዲት ቤተክርስቲያን የክርስቶስ ቤተክርስቲያን ያለ ትናንትና ስናወራ ሙለታ ምንድን ነው ያለን? የማቴዎስ ወንጌል ቅድም ተናግሬያለሁኝ። እንደነገርኳችሁ ከ faith alone ወደ work alone ነው ተቀይሮ ሄደው እና ወንድማችን ምን አለ? አሁን የምንኖር ክርስቲያኖች አለን አለ በክርስቶስ የምናምን። ከዚያ እኛ ከተነጠቅን በኋላ ይቺ ቤተክርስቲያን ተነጥቃ ሌላ አይሁድ ይቀሩና አይሁዳውያን ቀርተው ለብቻቸው አይሁድ የሚባሉ ደግሞ ቤተ ክርስቲያኖች አሉ አለ። እና ሲመጣ የሚጠይቃቸው እዛ ጋር ማቴዎስ 25 ላይ እነዚህ አይሁድን ነው አለ። ሁለት አይነት ቤተክርስቲያን አለ ማለት ነው። ልብ አድርጎ አንድ ክርስቶስ፣ አንዲት ቤተክርስቲያን ያለች፣ በአንድ ራስ ክርስቶስ ውስጥ ስንት አካል አለ እያለን ነው። የተለያየ body ዎች አሉ። Church the body of Christ ነች። Church የክርስቶስ አካል ናት። በአንድ ራስ ውስጥ አንድ አካል እንጂ ስንት አካል አለ? ስለዚህ ቤተ ክርስቲያንን ለያይቶ የሚገርም እኮ ነው። በወንጌል እንደምንረዳው ወንጌል አይሁዳዊ የለ፣ ግሪካዊ የለ፣ ጥቁር የለ፣ ነጭ የለ። ከዚህ የመጣች አቅሌስያ ናት ቤተክርስቲያን፣ ማህበረ ምዕመናን ናት። የምዕመናን ህብረት የክርስቶስ አካል የምትባል አንዲት ሙሽራ እንጂ ሁለት አይነት ክርስቲያን የለም። እንዲህ ያለ የስህተት ትምህርት የተለያዩ ሰዎች ይዘው በዓለም ላይ የሚያስተምሩ ከአማኞቹ ያልተናነሰ እምነት ነው ያለው። የኑፋቄ ትምህርት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንስ ትምህርቷ አንድ፣ ተቋሟ ራሷ አንድ ናት። ይቺ እውነተኛ በዓለት ላይ የተሰራች ቤተክርስቲያን ይኸው ከብሉይ ኪዳን ጀምራ እስከ አዲስ ኪዳንን ተቀብላም ጸንታ የምትኖር ቤተክርስቲያን ናት። ይችን ቤተክርስቲያን ያወቀ እንደ ተሜ ያለ ተጠቀመ። ዝም ብሎ የሚከራከር ግን የሚጠይቀውን እንኳ የማያውቅ፣ ራሱ የጠየቀውን ጥያቄ መልሶ ራሱ የሚያፈርስ፣ faith alone ሲል ቆይቶ work alone የሚል፣ can you imagine? እንደዚህ ያለ ወንጌል፣ እንደዚህ ያለ መረዳት የለም። ስለዚህ ትምህርታችሁን፣ የስህተት ትምህርታችሁን አድሳችሁ ወደ ኦርቶዶክሳዊነታችሁ ተመለሱ የሚለው የዛሬ ጥብቅ ማሳሰቢያ ነው ለማለት ነው። ቀጥሉ እናንተ። ተሜ እናመሰግናለን። እየሰራህ ነው። እግዚአብሔር ይጠብቅህ፣ እግዚአብሔር ይባርክህ። መጋቤ ብሉይ እንኳን ደህና መጡ። እንዴት አሉ?
እግዚአብሔር ይመስገን። ቀሲስ እንዴት አሉ? ሰላም ሰነበቱ? ሰላም አሉ?
እግዚአብሔር ይመስገን። መምህራችን እንዴት አሉ? ደህና ኖት ወይ?
ሁላችሁንም ሰላም ብያለሁ። ጥሩ ነገር ነው። ጥሩ ትምህርት ነው። በጣም አንድ የተሰማ ነው።
ይሰማል መጋቤ ብሉይ።
አጭር ይሄን አሁን እያወራችሁት የነበረውን የሚመለከት አጭር አንደኛ ጴጥሮስ ምዕራፍ 1 ላይ አጭር አንድ ንባብ ላንብብና እሱን የሚመለከት አንድ ነገር ስላገኘሁ ነው። ምዕራፍ 1 ቁጥር 3፣ 4 እና 5 ላይ think በእንትኑ ላይ 4 ላይ 5 ላይ ነው ያለ ይሄ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን፣ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን የሚል አለ። በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን። ከላይ ያው ሌላ ነገር ብዙ ነገር ስለተናገረ እሱን እንትን ለማድረግ ነው። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን ይላል። ይሄንን አጋጣሚ ያው ቅድም በእንግሊዝኛም ጭምር እያነበብነው ነበር እና በጣም ግልጽ እንዲሆን እንትኑ አላነበበ እንግሊዝኛውን አላወጣልኝም፣ ችግር የለውም። አንዱ ይሄ ነው። ይሄንን ነገር ይዛችሁ ቁጥር 8 እና 9 ላይ ደግሞ ተደርቦ ነው ያለ። ይኸው እርሱንም ሳታዩት ትወዱታላችሁ፣ አሁንም ምንም ባታዩት በእርሱ አምናችሁ ይላል። አሁንም ምንም ባታዩት በእርሱ አምናችሁ ይልና የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ ይላል። ጥሩ ነው። እንግሊዝኛውን እሱን ባነበው blessed be ወደ ታች ማለት ነው። ወደ ታች፣ ይኸው ወደ ታች አሁንም ይኸው ቀጥሎ 5፣ ቁጥር 5፣ who are kept by the power of God፣ ይኸው ይሄ through the faith unto salvation ready to be revealed in the last time።